ታማኝ ምን ሰምቶ ይሆን አብይን ከኢትዮጵያ ወይም ከጀዋር አንዱን ምረጡ ያለው? በትናንትናው ዕለት በአሜሪካ የሚኖሩ ትውልደ ኢትዮጵያውያን በአገራቸው ውስጥ የሕግ የበላይነት እንዲከበር ለመጠየቅ ሰላማዊ ሰልፍ ወጥተዋል። በአሜሪካ በኢትዮጵያ ኤምባሲ አካባቢ ሰላማዊ ሰልፍ የወጡት ግለሰቦች ከሰሞኑ ለተገደሉ ንጹሐን ዜጎች ፍትህ እንፈልጋለን፣ የአሜሪካ ዜግነት ያለው አሸባሪ ጀዋር መሐመድ በኢትዮጵያ ውስጥ የራሱን ግዛት ፈጥሯል የሚል መፈክር ይዘው ታይተዋል። አሜሪካም ዜጋዋን በኢትዮጵያ ፖለቲካ ላይ ጣልቃ እንዳይገባና ከእኩይ ተግባሩ እንዲታቀብ እንድታደርግ ታላቋን ሀገር ጠይቀዋል። በዚህ ሰላማዊ ሰልፍ ላይ ዘረኝነት ለኢትዮጵያ ጠንቅ ነው የሚል መፈክር ጎልቶ ሲውለበለብ ነበር። በሰላማዊ ሰልፉ ላይ የኦሮሚያ ፖሊሶችና ልዩ ኃይሎች በግፍ ለተገደሉት ግለሰቦች ጥበቃ አላደረጉም የሚል ሐሳብም ቀርቧል። ያንተ ዘር ከሌላው ዘር የሚበልጥ መስሎ ከተሰማህ ቆፍረህ ዝራው፣ ከማንም በፊት የሰው ልጅ ክብር ይቀድማል። ዘረኝነት ለሀገራችን ጠንቅ ነው። ኢትዮጵያዊነት ለድርድር አይቀርብም። ለግጭቱ ተጠያቂ የሆነው ጀዋር መሐመድ ለሕግ ይቅረብ የሚሉ መፈክሮች የሰልፉ ማድመቂያ ውበት ነበሩ። እንደምናስታውሰው ሰሞኑን ጀዋር መሐመድ በቀሰቀሰው ሁከት ምክንያት ከ70 እስከ 80 የሚሆኑ ዜጎች በኦሮሚያ ክልል በገጀራ፣ በድንጋይ፣ በዱላ ተደብድበው ተገድለዋል። ብዙ ግለሰቦች ከቤታቸው ተፈናቅለዋል። የሰው አካል ጎድሏል። በርካታ ንብረቶች ወድመዋል። ይህን እኩይ ተግባር ለመቃወም ነው በአሜሪካ የሚኖሩ ኢትዮጵያውያን ሰላማዊ ሰልፉን በትናንትናው ዕለት ያደረጉት። ሰልፈኞቹ አሜሪካ የአብይ አህመድን ሪፎርም ልታግዝ ይገባታል፣ የዶክተር አብይን ዴሞክራሲያዊ ተሃድሶ ወይም ሪፎርም እንደግፋለን ሲሉ መሰማታቸው ስለ ሀገራቸው በጎ ነገር እንደሚያስቡ የሚያስመሰክርላቸው ተግባር ሆኗል። ይህ በእንዲህ እንዳለ ግን በዚህ ሰላማዊ ሰልፍ ላይ እያንዳንድህ ኢትዮጵያዊ ባለህበት በውጭም ይሁን በአገር ውስጥ በፍጥነት ተደራጅ የምትለው የታማኝ በየነ አረፍተ ነገር ጥቂት ውዝግብን ፈጥራለች። ጎንበስ ብዬ ጠቅላይ ሚኒስትር አብይን እንደተቀበልኩ ቀጥ ብዬ ልታገላቸው ቃል እገባለሁ ማለቱ ምን ያህል በስርዓቱ መናደዱንና ተስፋ ማጣቱን የሚጠቁም ነው። ስለ አብይ ምን ሰምቶ ነው ወይስ የግል ጸብ አላቸውም አስብሏል። በዛሬው ፕሮግራማችንም ስለ ሰሞነኛው ታማኝ በየነ አነጋጋሪ ሐሳቦች ልንነግራችሁ መሰናዷችን ጨርሰናል። አብራችሁን ቆዩ። ታማኝ አብይን ከመደገፍ ወደ ትግል ገብቷል። ታማኝ በየነ ኢትዮጵያዊነትን በማቀንቀን የሚታወቅ አርቲስትና የሰብአዊ መብት ተሟጋች ነው። ታማኝ ለዘረኝነት ቦታ የማይሰጥ ግለሰብ ነው። በአንድ ወቅት ስለ ዘረኝነት ተጠይቆ መልስ ሲሰጥ ዘረኝነት በጣም እውር የሚያደርግ የአልኮል መጠኑ የማይታወቅ አስካሪ መጠጥ ነው ብሎ ነበር። አክራሪ ብሔርተኛ ሲኮን ደግሞ ማሰቢያ አእምሮን ለሌላ አከራይቶ አክራሪ ዘረኛው በሚያዘው መንገድ እየሄዱ ግደል ያሉትን መግደል፣ አፍርስ ያሉትን ማፍረስ ነው። አክራሪ ዘረኛ ሲኮን እንደ ሰው ቁጭ ብሎ አስቦ በራስ አእምሮ መከራከር አይኖርም ብሎ ነበር። ታማኝ በየነ ሰብአዊነትን የሚያስቀድም ግለሰብ ነው። በቅርቡ እንኳን ደራሽ ወገን ላጡት ለጌዲዮ ተፈናቃዮች ቤቶችን እያሰራ ነው። በገንዘብ ደረጃ ከ5 ሚሊዮን ብር በላይ ገንዘብ አሰባስቧል። መኖሪያ ቤት ተሰርቶ ካለቀ በኋላ ተመርቆ ለተፈናቀሉ የጌዲዮ ማህበረሰብ አባላት ይሰጣል ተብሎ ይጠበቃል። ታማኝ የአካል ጉዳት የደረሰባቸውን ኢትዮጵያውያን በማሳከም፣ ልጆቻቸውን ላጡ ማቋቋሚያ በመስጠት፣ ጋዜጠኞች ሲሰደዱ ለነሱ ድጋፍ በማድረግ ይታወቃል። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሆነው ሲመረጡ በኢትዮጵያዊነት ስብከታቸው ተማርኮ የዶክተር አብይ ደጋፊ ለመሆን ቀዳሚ ነበር። ታማኝ በዶክተር አብይ ፍልስፍና ተደምሮ ዶክተር አብይን ማገዝ አለብን፣ ከጎኑ ሆነን ልንረዳው ይገባል ብሎ ህዝብን ሲያስተባብር የነበረ ግለሰብ እንደነበር ይታወቃል። ነገር ግን ሰሞኑን ለመገናኛ ብዙሃን የተናገረው ንግግርና በትናንትናው ዕለት በዋሽንግተን ዲሲ የተናገረው ንግግር ብዙ ኢትዮጵያውያኖችን እያነጋገረ ያለ ነው። ተደምሮ ነበር ራሱን ቀንሷል የሚል ስምም እየተሰጠው ነው። ሰሞኑን ከቢቢሲ ጋር ባደረገው ቃለ መጠይቅ መንግስትን ለመቃወም ዝግጁ ነኝ ብሎ ተናግሯል። ይህ ንግግሩ እየገረመን ሳለ በዋሽንግተን ሌላ አወዛጋቢ ንግግር ተናግሯል። የሀገራችን ፖለቲካ ወዴት እየሄደ ነው የሚል ስጋትም በውስጣችን አጭሯል። ታማኝ ከቢቢሲ ጋር በነበረው ቆይታ ለጋዜጠኛዋ በነጻነት የምትንቀሳቀሽበት ሀገር አይደለም፣ ከዚያ ብሔር ውጪ ከኦሮሞ ውጪ ለማለት ይመስላል። ከዚያ ብሔር ውጪ ከሆንሽ ነጻነት የለሽም።
የሚል ተስፋ አስቆራጭ ንግግር ተናግሯል። ስለ ምርጫም ተጠይቆ የሰጠው መልስ ዜጎችን በሁለት አይነት የሚከፍል ልዩ ዜጋና መጤ ዜጋ በምንባልበት ምርጫ ተካሂዶ ዴሞክራሲ ይሰፍናል የሚል ቅዠት የለኝም። በፍጹም ሊሳካ የሚችል አይደለም። ብሔርተኞቹ አንድ ላይ መጥተው በበለጠ አደጋ የሚፈጥሩበት ምርጫ ነው የሚሆነው ብዬ ነው የማስበው። እንኳን ምርጫ ማካሄድ ሕግ ማስከበር ይቻላል ወይ? በሕግ የሚፈለጉ ሰዎች ወደ ክልላቸው ሄደው ከተደበቁ እኮ ማውጣት አይቻልም። በምን አይነት ዘዴ ነው ምርጫ የሚካሄደው? እንደዚህ አይነት ሕግ ባለበት ምን አይነት ምርጫ እንደሚካሄድ አይገባኝም። የሕግ የበላይነት ሲባል ዝም ብሎ አይደለም። መንግስት ሕግ የማስፈጸም አቅም አለው ወይ የሚለው ነው መታየት ያለበት በማለት ተናግሯል። ታማኝ እስካሁን አብይን መደገፍ አለብህ በማለት ቅስቀሳ በማካሄድ ይታወቃል። ነገር ግን አሁን በንግግሮቹ ስንመለከተው ተቃዋሚ ይመስላል። ታማኝ ለውጡን በመደገፍህ ትቆጫለህ ወይ ተብሎ ለተጠየቀው ጥያቄ የሰጠው መልስ በፍጹም፣ ለምን እቆጫለሁ? ምክንያቱም ከማንም በቀረበ ኢትዮጵያ እስር ቤቶች ሲፈጸሙ የነበሩ ግፎችን ከተጎጂዎቹ አንደበት፣ ከተጎጂዎቹ ቤተሰቦች የተካፈልኩ ሰው ነኝ። ዛሬ እነዛ ተጎጂዎች መፈታታቸው ለኔ ትልቅ ነገር ነው። በሌላ በኩል ይነስም ይብዛም በምንፈልገው መልኩ ባይሄድም ዛሬ ሐሳብ መግለጽ የሚቻልባቸው ሚዲያዎች ተከፍተው እያየን ነው። ስለዚህ ለውጡን ብንገፋበትና ጠንክረን ብንሄድ የተሻለ ሀገር የተሻለ ቦታ መድረስ ስንችል እንደዚህ ወደ ኋላ በመጎተታችን ከመቆጨት በስተቀር ለውጡን በመደገፌ ለአንድም ደቂቃ አልጸጸትም የሚል ነበር። የኦሮሚያ ምክትል ፕሬዝዳንት በኢሬቻ በዓል ላይ ያደረጉት ሰብረውን ነበር ሰብረናቸዋል በሚል ትርክት ላይ ታማኝ የነበረውን ሐሳብ ገልጾ ነበር። በፌስቡክ ገጹ ላይ እንደራጅ የሚል መልእክት አስፍሯል። በዚህ መልእክቱ ብዙ ግለሰቦች ተደናግጠዋል። በዶክተር አብይ ለውጥ ተስፋ ቆርጧል ማለት ነው የሚል ሐሳብ ተነስቷል። በፌስቡኩ መልእክት ምክንያት ደግሞ አንዳንድ ግለሰቦች ታማኝ ኢትዮጵያዊነትንና ሰብአዊነትን በማቀንቀን ነበር የሚታወቀው፣ አሁን ግን ለአንድ ብሔር ወገነ፣ ተደምሮ ነበር ተቀነሰ የሚሉ ሐሳቦች ተነስተውበት ነበር። ታማኝ እንደራጅ ስትል ምን ማለት ነው ተብሎ ሲጠየቅ የሰጠው መልስ ትክክለኛ ጥያቄ ነው። እኔ እንደራጅ ስል አሁንም ተበታትኖ የሚታየው ስለ ኢትዮጵያ ግድ የሚሰጠው ነው ኃይል ነው። እንደ ዜጋ በኢትዮጵያ ውስጥ በእኩልነት መኖር እንችላለን የሚለው ኃይል እየተገፋ ስላለ እየለመንን አይሆንም፣ ተደራጅተን ኢትዮጵያዊነታችንን ማስከበር አለብን የሚል ነው። ነገር ግን ከኦሮሚያው ፕሬዝዳንት ንግግር ጋር ተያይዞ አብረው የተነሱ ነገሮች አሉ። በዚህ በለውጥ ሂደት ውስጥ ትልቁ ነገር ትናንትን ይቅር ብለን ወደፊት ለመራመድ ስለተነሳን እንጂ አንድን ሕዝብም ሆነ አንድን ግለሰብ በማጥቃት በጠላትነት በመፈረጅ የሚደረግ እንቅስቃሴ ውስጥ በምንም መለኪያ ቁጭ ብዬ ላየው አልችልም። ስለዚህ የተደረገው ነገር ስህተት ነው። ማንም ሆነ ማን ሰብረናቸዋል፣ እንዲህ አድርገናቸዋል የሚል ዛቻና የበቀል መንፈስ ያለው ሐሳብ እንኳን የመንግስት ባለስልጣን ተራ ዜጋ ሊያደርገው የማይገባ ነው። አንዱ ባለጊዜ ነኝ ብሎ ሰብሬህ እንዲህ አድርጌ የሚል ከሆነ ለማንም አይጠቅምም። ለመጠፋፋት እንዘጋጅ እንደማለት ነው። በሌላ በኩል ከአማራነት ጋር አያይዘውታል። ግን አማራስ ቢሆን በማንም ህዝብ ላይ እንዲህ አይነት በጅምላ ያነጣጠረ ነገር በማንኛውም ጊዜ የፈለጉትን ነገር ሊሉኝ ይችላሉ፣ ግን እቃወማለሁ። ኢትዮጵያዊ ዜጋ መብቱ ሲገፈፍ አሁንም ቆሜ አላይም። እንደራጅም ስል ኢትዮጵያውያን ስላልተደራጁ ነው። የተደራጁት እንዲህ አይነት የበቀል ፖለቲካ እያራመዱ ነው የሚሄዱት። አሁንም ተበትኖ ያለው ኢትዮጵያዊ ኃይል እንዲደራጅ እፈልጋለሁ። ስለዚህ አሁን በምታያቸው ነገሮች ወደ ተቃውሞ ልትገባ ትችላለህ ተብሎ ሲጠየቅ የሰጠው መልስ ደግሞ እንዴ በደንብ እንደ በፊቱ በየኤምባሲው አልጮህም፣ መደረግ ያለበትን ሰርቶ ማድረግ ነው ብዬ ነው የማምነው እንጂ መቃወም የማይቀርም። በዚህ አይነት መቀጠል አንችልማ እና በመሰባሰብ ስራ በመስራት በመደራጀት መብታችንን ማስከበር በሚለው በጣም አምናለሁ የሚል ነበር። በትናንትናው ዕለት በዋሽንግተን ሰላማዊ ሰልፍ ላይ የተናገረው ንግግር ደግሞ ታማኝ ወደ ትግሉ ተመልሷል እየተባለ ነው። የኢትዮጵያ እናቶች እንባ ለማበስ መምጣቶን ከልብ ተቀብዬ ዝቅ ብዬ አክብሬዎታለሁ። መፍትሄ የማይሰጡ ከሆነ ቀጥ ብዬ ልታገሎት ቃል እገባለሁ። ለፍቅር የተዘረጋ እጅ ለጠብ ጊዜ መጨበጥ ያውቅበታል። በኢትዮጵያ ውስጥ ወገኖቻችንን በግፍ ያሳረዱና የገደሉ ወንጀለኞች ለፍርድ ሳይቀርቡ ካሁን ወዲያ ለአንድም ቀን እንደማናንቀላፋ ልታውቁት ይገባል። በኢትዮጵያ ውስጥ ያለው አብዛኛው ሕዝብ ከ90% በላይ የሚሆነው ኢትዮጵያዊ ነኝ የሚል ነው። ይህ ሕዝብ በጋራ ሲነሳ የሚሆነውን አብረን እናያለን።
እዚህ ቦታ ላይ እንገናኛለን ብዬ አስቤ አላውቅም። ብዙዎች ለምን አትናገርም የምትሉኝ አላችሁ። እንደ እውነት ስለ ራሴ የምነግራችሁ በማንም ተጽዕኖ አልናገርም፣ በማንም ተጽዕኖ ዝም አልልም። ኢትዮጵያ ውስጥ እየተካሄደ ያለ የዘር ፖለቲካ ሳያጠፋን ዛሬውኑ ኃላፊነት በተሰማው መልክ ሁሉም ዜጋ እንዲንቀሳቀስ ነው። በለው በለው መፍትሄ አይደለም። የይዋጣልን ፖለቲካ የትም አያደርስም ብሏል። የታማኝ መልእክት ለጠቅላይ ሚኒስትር ዶክተር አብይ። ዶክተር አብይ እንደገና ቁጭ ብለው አይተው አስበው ለውጡን በምን መልኩ ላካሂድ የሚለውን ከሁሉም የኢትዮጵያ ባለድርሻዎች ጋር መምከር ካልቻሉ በስተቀር ስለ ኢትዮጵያ ሁኔታ አሁን በተመለከተ መጥፎ እይታ ነው ያለኝ በማለት ቀደም ብሎ ሲናገር የነበረው ታማኝ በየነ በዋሽንግተኑ ሰልፍ ላይ ለጠቅላይ ሚኒስትር አብይ አህመድ መረር ያለ መልእክት አስተላልፏል። ዶክተር አብይ እዚህ ሲመጡ እጃችንን ዘርግተን በፍቅር ተቀብለኖታል። ገዳዮችን ዛሬውኑ ለፍርድ ያቅርቡልን። ይህን ካላደረጉ ግን ለፍቅር የተዘረጋው እጃችን መጨበጥ ይችላል፣ መሰብሰብ ይችላል። በግሌ ደግሞ እዚህ ሲመጡ ዝቅ ብዬ አክብሬዎታለሁ። መፍትሄ ካልሰጡ ግን ቀጥ ብዬ ቆሜ ልታገሎት ተዘጋጅቻለሁ። በሚሊዮን የሚቆጠር ተከታይና አድናቂ ማፍራት ይቻላል። ጀግንነት እሱ አይደለም። ለምን ብሎ የሚጠይቅ የሚመረምር ተከታይ ማፍራት ነው ጀግንነት። የጋራ ታሪክ የለንም የምትሉ፣ አዎ ከእናንተ ጋር ታሪክ የለንም። አንገት ከሚያርድ ጋር፣ ወንድሙን በድንጋይ ቀጥቅጦ ከሚገል ጋር የጋራ ታሪክ የለንም። የኛ የጋራ ታሪክ ከነ አብዲሳ አጋ፣ ከነ አበበ ቢቂላ፣ ከነ ጸጋዬ ገብረ መድኅን ጋር ነው። ከነ ጥላሁን ገሰሰ ጋር ነው የኛ ታሪክ። ብቻችንን ቆመን ለውጥ አናመጣምና በውጭም በውስጥም ያለህ ኢትዮጵያዊ ተደራጅ፣ ተደራጅ፣ ተደራጅ። እኛም እንዲህ ማለት ወደድን። ከኢትዮጵያ ጋር የሚያጋራን ታሪክ የለም ከሚል ጽንፈኛው ጀዋር መሐመድና ደጋፊዎቹ ጋር የጋራ ታሪክ የለንም። እኛ ኢትዮጵያውያን የጋራ ታሪክ ያለን በባዶ እግሩ ሮጦ በሮም አደባባይ ላይ የኢትዮጵያን ታላቅነት ያስመሰከረው ለአፍሪካውያን ኩራት ከሆነው ሮምን የወረረ ጀግና ተብሎ በአፍሪካዊ ታላቅ መሪ በቀዳማዊ ኃይለ ሥላሴ አክብሮት ከአበበ ቢቂላ ጋር ነው። የእኛ የጋራ ታሪካችን ከጸጋዬ ገብረ መድኅን ጋር ነው። ጸጋዬ ኢትዮጵያዊነትን ያስተማረ፣ ዘረኝነትን ሲዋጋ ከነበረው የኢትዮጵያ የሥነ ጽሑፍ ንጉሥ ጸጋዬ ገብረ መድኅን ጋር አዎ የጋራ ታሪክ አለን። የአቦው ልጅ ጸጋዬ ኢትዮጵያዊነትን በሥነ ጽሑፍ ያሰፋ፣ ኢትዮጵያዊነትን ያጎለበተ ሰው ነው። ለዚህ ምስክር የሚሆነው ለኢትዮጵያዊነት የታገሉትን አጼ ቴዎድሮስን፣ አጼ ሚኒሊክን፣ አቡነ ጴጥሮስ፣ ዘርዓይ ደረስን ታሪካቸው ይህ ነው ብሎ ከእውነት ምንጭ ቀድቶ ታሪካቸውን በሥነ ጽሑፍ ከትቦ ለኢትዮጵያውያን ተደራሽ ያደረገ ግለሰብ ነው። የእኛ የጋራ ታሪካችን በጀግንነቱ ተማርከው በርካታ የአውሮፓ ሀገሮች የዜግነት ማዕረግ እንስጥ ብለው ሲለምኑት የእናንተ ዜግነት ከኢትዮጵያዊነት ጋር ሊስተካከል የማይችል ነው፣ ዜግነታችሁ ባፍንጫ ይውጣ፣ የኔ ምርጫ ኢትዮጵያዊነት ነው ብሎ ለመለሰላቸው አብዲሳ አጋ ጋር ነው። የእኛ የጋራ ታሪክ በዘር ከሚያምኑ ጋር ሳይሆን ኢትዮጵያዊነትን ከሚሰብኩ፣ ኢትዮጵያዊነትን ከሚያቀነቅኑ ግለሰቦች ጋር ነው። ክብር ጠቅላይ ሚኒስትራችንም ይህን በየቦታው የሚታየውን የዘር መንጫጫት አስቁመው ሕዝቡን በኢትዮጵያዊነት አስተሳስረው በዓለም እንደተከበሩ ኢትዮጵያን አንድ አድርገው ክብሮን ከፍ ያድርጉ። ኢትዮጵያዊነት ይቅደም፣ ዘረኝነት ይውደም ለማለት ወደድን። ቸርን ሰንብት።